የዘንድሮ የክረምት የበጎ ፍቃድ ስራ አካል የሆኑ የተለያዩ የበጎ ፍቃድ ተግባራት በደቡብ ኢትዮጵያ ክልል ተግባራዊ በማድረግ ላይ ይገኛል። የክልሉ የግብርና ቢሮና ተጠሪ ተቋማት በክልሉ ጌዲዮ ዞን ለአካል ጉዳተኞችና አቅመ ደካሞች የቤት ግንባታ ስራ አስጀምረዋል። አቶ ማርያም ቦርጄ በጌዲዮ ዞን የዲላ ዙሪያ ወረዳ ነዋሪ ሲሆኑ አካል ጉዳተኝነት ታክሎበት በዚች ደሳሳ ጎጆ ውስጥ አምስት የቤተሰብ አባላትን ይዞ ኑሮውን እየገፋ ይገኛል። የክልሉ ግብርና ቢሮና ተጠሪ ተቋማት አመራርና ሰራተኞቻቸውን በማስተባበር የሚያከናውኑት የበጎ ፍቃድ ስራ የአቶ ማርያምን የመኖሪያ ቤት ችግር መቅረፍ ችሏል።
እንደምታዩኝ እኔ አካል ጉዳተኛ ነኝ። በዚህ ቤት ውስጥ አምስት የቤተሰብ አባላት በጋራ እንኖራለን። ዝናብ የዘነበ ቀን መተኛት አንችልም። ጎርፍ ቤታችን ውስጥ ይገባል። የቤታችን ጣራም ዝናብ ያስገባል። ዛሬ ደስተኛ ነኝ። የተሻለ ቤት እየተገነባልን ይገኛል። ይህን በጎ ስራ የሚፈጽሙ ሁሉ ምስጋና አለኝ። በጣም አመሰግናለሁ።
በምክትል ርዕሰ መስተዳደር ማዕረግ የዲላ ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ ዶክተር መሪሁን ፍቅሩ መንግስትና ፓርቲያችን ብልጽግና ሰው ተኮር የሆኑ የበጎ ፍቃድ ተግባራት ላይ ትኩረት ሰጥቶ ይሰራል። በዚህም የግብርና ቢሮ ተጠሪ ተቋማት በጌዲዮ ዞን ለአካል ጉዳተኞችና ለአቅመ ደካሞች ሶስት መኖሪያ ቤቶችን የማስገንባት ስራ አስጀምሯል ነው ያሉት።
ግብርና ቢሮ ካለው እቅድ የመጀመሪያው ሶስት የአቅመ ደካሞችን ቤት ገንብቶ በመስጠት ለኑሯቸውም የሚሆን መጠነኛ የኑሮ ማሻሻያ ፓኬጅ አካል ለመስጠት ያቀድንበት ስራ ነው። ዛሬ ወናጎ ላይ ሁለት የአቅመ ደካማ ቤት ግንባታ አስጀምረናል። እዚህ ደግሞ ዲላ ዙሪያ ወረዳ ላይ የአካል ጉዳተኛ ቤት ነው ለመደገፍ የመጣ ነው። ስራው ከዛሬ ጀምሮ ተጀምሯልም already። ስለዚህ በአጭር ጊዜ ተገንብቶ እንዲያልቅ ነው የሚፈለገው።
ሌሎች ድጋፍ የሚሹ አቅመ ደካሞችም የቤት ግንባታ ስራው ተጠቃሚ ሆነዋል።
በዚህ ቤት ውስጥ ኑሮ እጅግ በጣም ከባድ ነው። ቤታችን ግድግዳውም ሆነ ጣሪያው ክፍት ነው። ቀን ላይ በፀሐይ፣ ምሽት ላይ ደግሞ በብርድ እንሰቃያለን። በዚህ የተነሳ የቲቢ በሽተኛ ሆኛለሁ። ባለቤቴን በሞት ተነጥቄ አምስት ልጆቼን ለብቻ እያሳደግኩ እገኛለሁ። ዛሬ ቤታችንን ለመገንባት ስለመጣችሁ እጅግ በጣም ደስተኞች ነን።
በክልሉ ከ25,300 ሄክታር በላይ የአቅመ ደካሞችን ማሳ በእርሻ የመሸፈን ስራ በክረምቱ ተፈጻሚ ከሚደረጉ የበጎ ፍቃድ ተግባራት ውስጥ አንዱ ስለመሆኑ ነው ዶክተር መሪሁን ያነሱት።
ከግብርና አንጻር በዘንድሮ ዓመት ከ25,300 ሄክታር በላይ የአቅመ ደካሞችን ማሳ አርሰን የመኸር ሰብል እንዲዘራ ድጋፍ እናደርጋለን ብለን እንደ ግብርና ቢሮ ደግሞ አቅደናል። ይሄ በመኸር ስራዎቻችን ተካቶ የሚጠናቀቅ ነው የሚሆነው።
በጌዲዮ ዞን ከዘንድሮ የክረምት በጎ ፍቃድ ተግባራት መካከል በአንድ ጀንበር ብቻ 2000 አዳዲስ ቤቶች ድጋፍ ለሚሹ ወገኖች የመገንባት ስራ ይከናወናል።
2000 አዳዲስ ቤት ነው የምንሰራው። በአንድ ጀንበር ብቻ 2000 ቤት ለመስራት ነው ያሰብነው። በሌላ በኩል 2000 ደግሞ ጥገና ስራዎችን እንሰራለን። ትኩረት አድርገን እየሰራን ያለ ነው አቅመ ደካሞች፣ ጎዳና ላይ ወጡ፣ የመከላከያ ቤተሰቦች እና አካል ጉዳተኞችን ማዕከል አድርገን ነው እየሰራን ያለ ነው።
የክልሉ የግብርና ቢሮ እንደሚለው አጠቃላይ ከግብርና ልማት ስራዎች ጎን ለጎን የበጎ ፍቃድ ተግባራትም ላይ ትኩረት ተሰጥቶ ይሰራል። የቤት ግንባታ ስራው ተጠቃሚ የሆኑ ግለሰቦችም የቤተሰብ ኑሮ ማሻሻያ ፓኬጅ ተጠቃሚ የሆኑ ዘንድ ከቢሮው የእንቁላል ጣይ ዶሮዎች ድጋፍ እንደሚደረግላቸውም ተነግሯል።